በትዕግስት ይዘኸኝ ኋላ እንዳይቆጭን እያልከኝ አርቄው መውደዴን ከእምነት።
አራዳ ስንቱን ሰብስባ አራዳ ፍቅር ያስተማረች የሸገር።
ይህንንም አስመልክቶ እንግዲህ የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ንግግር ዙሪያ እንግዲህ መግለጫዎችን አውጥቷል።
አዲስ አበባ ከመጥቼ ጊዜ ጀምሮ ሁሌም የምታይልኝ ህልም አለ። እሱ ህልም ምንድን ነው? ማታ ተኝቼ
ቀስ ብለህ አትጩህ፣ ለእሱ ንገረው።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ የሚያደርጉ፣ ቁም ነገር የሚያስጨብጡ እንዲሁም የሚያስገርሙ ቪዲዮዎችን ይዤላችሁ መጥቻለሁ። እናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ መቆየት ነው። እንደተለመደው ቤተሰቦች አንዳችሁም ሳትቀር ሁላችሁም ይህንን ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየት በነጻነት comment ይደረግ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን እያያችሁ ቻናሉን subscribe ያላደረጋችሁ አሁኑኑ subscribe እንድታደርጉ ጠይቃችኋለሁ። የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ወንድ ልጅ ተንበርክኮ መጠየቅ አለበትም ብዬ አላስብም።
እንዴ?
ተንበርክኮ እንዲጠይቀኝም አልፈልግም። እየሰማ ከሆነ የምሬን ነው።
ለምን?
አስፈላጊ ነው፣ necessary ነው ብዬ አላስብም። በቃ ምን ህይወት የህይወት እኔም ፈልጌው ነው፣ እሱም ፈልጎት ነው። ያን ያህል ተንበርክኮ power ኡን እንትን ብሎ ምናምን ምናምን
መንበርከክ አለበት። እሺ አንቺ አትፈልጊ፣ ለእኔ ግን ንገሪልኝ። መንበርከክ አለበት። ለምን እንዲንበርከክ ማትፈልጊ? ቆይ አንቺ ምክንያቱን ንገሪ።
እኔ ወንድ ልጅ ተንበርክኮ አግቢኝ የሚለው ምንም sense አይሰጠኝም። በቃ ለምንድን ነው?
እንዴ ለምን?
ምንድን ነው ትርጉሙ?
አንቺ respect እያደረገሽ፣ respect እያደረገ እንደ ለአንቺ ዝቅ ማለት እንደሚችል፣ ለማንም ዝቅ አይደለም፣ ግን ለአንቺ ሲሆን ዝቅ ላለው እንደማለት ነው።
Respect በድርጊት ያሳየኝ፣ በጣም አከበረኝ፣ ለእኔ ወደቀልኝ። በቃ ምለው ያን ነው።
ግን Still ማሰብ ያለብሽ አሁን propose ራሱ ሲደረግ ቆሞ ሲያደርጉ የሆነ እያየሁ የነበረ ቆሞ የተደረገበት ቪዲዮ ላይ እንዴ ምን አይንበረክም እንዴ ምን እንጨት ወጣ እንዴ ምናምን ነገር ራስ comment ላይ ጠቅላላ ሰው abuse እያደረገ የነበረው ምክንያቱም respect እያደረገው አይደለም። እንዴት እንኳን መንበርከክ ያቅተዋል?
ማን ነው መንበርከክን respect ያደረገው? ወንድ ልጅ ተንበርክኮ መጠየቅን respect ያደረገው ማን ነው? ይሄን ብቻ መልሱልኝ።
ምክንያቱም ወንድ ልጅ በተፈጥሮ የማይንበረክ፣ ለማንም ቢሆን የማይንበረከክ ነው። በቃ መንበርከክ ማለት ለወንድ ልጅ ትልቅ መሸነፍ እንደማለት ነው። ስለዚህ ለአንቺ ተሸነፈልሽ፣ ለአንቺ ዝቅ አለልሽ እንደማለት ነው meaning ኡ።
ፍቅር በ action ይገለጻል ነው እንጂ።
ሳምሪ በጣም ትልቅ ነገር ነው miss እያደረግሽ ያለሽ። መንበርከክ አለበት።
አድማጮቻችን እንግዲህ እኔና የሚ ስለ proposal፣ ስለ አግቢኝ ጥያቄ እንዲህ ብለናል። እናንተ ምን ትላላችሁ?
እስኪ እናንተ ምን ትላላችሁ? ይህን ጥያቄ by the way እኛም ከዚህ በፊት በ group ተከፍለን ስንከራከርበት ነበር ከጓደኞቼ ጋር የሆነ ሰዓት ላይ ማለት ነው። እና ይህንን ጥያቄ እዚህ ጋር ላምጣው። እኔ ሀሳብ አልስጣችሁ like ወይ ሌላ ጊዜ እሰጣለሁኝ፣ or ደግሞ comment ስታደርጉ comment section ላይ እናወራለን። ሴቶች ወንድ ልጅ ተንበርክኮ propose እንዲያደርግሽ ነው የምትፈልጊው? እንደዛ ከሆነ እስቲ ሀሳብሽን ለምን የሚለውን ንገሪኝ። ማትፈልጊም ከሆነ እንደዛ። ወንድ ልጅ ፍቅረኛን propose ስታደርጋት፣ የአግቢኝ ጥያቄ ስታቀርብ ቀለበት ታደርግላታለህ? ማለት ሰዎች በሁለት ጎራ ነው የሚከፈል። ግማሹ እንዴ ለሚስቴ ለማገባት ምናምን አደርጋለሁ ይላል። ግማሹ ደግሞ ወንድ ሆኖም በጭራሽ እንዴ ማድረግ የለብኝም ይላል። So እስቲ በዚህ ጉዳይ እንወያይበት በደንብ ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ እኔም check አድርገዋለሁ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። በ8% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ከታች ባሉት ቁጥሮች ብቻ ፈጥነው ይደውሉልን። በ0915 136565 አሊያም በ0940 6258 43 ላይ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ተዋረድ ሲል
ቦርኮ ኧረ በእናትህ።
ኧረ ሸኘን።
ጭራሽ ልሸኛችሁ።
ምን ችግር አለው?
እዚህ ይላል ልጅ እያለን አላስነዳም ያልከኝ ያንን የሽቦ መኪና።
የዛሬ አስራ ምናምን ዓመት።
እንዲህ ነው። አይ፣ ዝም በይ ቅማላም።
ድሃ ይለፍለት ድሮ ነው።
ጭራሽ አላጠብከው መኪናውንም አላጠብከው።
አበዱበት። ውርደት።
ይመስላል ነጫጭ።
።
ተዋረድ ሲል እንደዚህ ነው። ምን ያለበት ሰክሶ እንኳን ቢጨርስ ጓደኞቹን ትንሽ እንኳን።
በፍቅር በትዕግስት ይዘኸኝ ኋላ እንዳይቆጭን እያልከኝ አርቄው መውደዴን ከእምነት የት ገባህ የት ወጣ በማለት በድዬሃለሁና ፍቅሬ በማይሆን ነገር ጠርጥሬ ንጹህ ነህ አንተ ይበለኝ የተሳሳትኩት እኔው ነኝ። ምን ነበር ቢኖረኝ ትዕግስት እግርህ ላይ ሳይጥለኝ ጸጸት ማረኝ ባልኩህ ያኔ ሳትሄድ የገባኝ ቆይቶ ሆነ እንጂ ተጸጽቻለሁ ከአንጀቴ እክሳለሁ ማረኝ ውዴ ምን ይሆን ፍቅሬ ቅጣቱ ችኩል እንደኔ አይነቱ ንጹህ ነህ አንተ ንጹህ ነህ ከምንም የጸዳ አሁን ገባኝ ልቤ ተታላ የለብህም ጥፋት የሚባል መሳሳቴ ሆድ ሆዴን በላኝ ንጽህና አሁን ሲገባኝ።
ድምጿ እንዴት ሰማችሁት? ያለምንም instrument።
አንተ በእናትህ ያቺ chick አታምርም?
የቷ?
እንዴት አባቷ
ያቺ? እንዴ ያቺ እኮ ጀለሴ ነች እኮ።
አራት ቀልድ።
ለምን የሆነ trick ፈጥሬ አላጃለስህም ዛሬ? እስቲ ና ውለቷ አለዋልህ ና።
እኔ ደስ ይለኝ።
ና በምኒ ሰላም ነው? ሰላም ነው አይደለ? ናሆም ይባላል። ከ1 እስከ 5 በቃሉ ቁጥር ይዟልና እሱን ካወቅሽ ከንፈርሽን ይስምሻል። እስኪ ገምቺ።
ሶስት አይደለም ሶስት፣ የምር ሁለት ነበር ያዝኩት ለትንሽ።
መቼም አንተ አትጠብስም። ደነዝ ብለነዋል።
ሀጂ ቡና ቁርስ ያዙ።
ሙርሺዳ፣ ከኔና ከአንቺ ግን ማን ቀድሞ የሚሞት ይመስልሻል?
የምን ሞት አመጡ? እኔና እርሷ አንለያይም፣ በጀነትም አንድ ላይ ነን።
በጀነት አንድ ላይ ከአንቺ ጋር ምኑን ጀነት ሆነ? ጀሀነም አይሻለኝም? ከአንቺ ላርፍ አይደለም እኔ የሚሞተው? ጭራሽ እዛም ልታገኘኝ ነው።
አሁን ወሬውን ተውና የቀረበውን ብሉ፣ ይቀዘቅዛል።
ድንች አላው ሰላም። ይህም በፈረንጅ ሀገር ለከብት ነው የሚሰጡት። አሁን እንዴት ነው?
ኧረ አይቀዝቅዙቦት ይብሉ ብሉ እንጂ ምንድን ነው?
ሙርሺዳ አስሬ ብሉ ብሉ አትበይ። ድንች በውሃ ገንፍለሽ ነው ያመጣሽው። ምን ተአምር እንደሰራ ነገር አስሬ ብሉ ብሉ አትበይ። ሰው ከፈለገ ከከፈተለት ይበላል። አንቺን አይጠብቅም። ወርቄ ጋር ሄደሽ ታውቃለህ? አሁን እዛ ማንካም ሹካም ይሰጥሻል። ጨምሩልኝ ለማለት ከፈለግሽ ሳህንሽን ከበቃሽስ ሹካሽንም ማንካሽንም X ትሰሪና ሳህኑ ላይ ታረጋል። ይገባታል። በቃ ሰልጥኝስ ሙርሺዳ ሰልጥኝ።
እርሷ አመል አለቦት፣ ሸረፋ ግን ድንች ይወዳል።
ጅምሩንም የከብት ምግብ ነው ብዬሻለሁ። አሁን ይኸውልሽ ይህን ዞር አድርግልኝ። ቡና ካለሽ አምጪልኝ።
አባቴ የ parking።
እንዳዞር እንዳዞር። አንተ ጭንቅላት የለም እንዴ? አንተ አታፍርም እንዴ? ቀኑ ሙሉ የ parking ያዘ። እኔ በታክሲ ብሄድ ራሱ ይሄ ሁሉ ብር አላወጣው። አንተ አይደብርህም እንዴ? እግዚአብሔርን ምንድን ነው ጣፋጭ መኪናውን ሰጠች። የ parking እንዴት ታጣለህ? እንዴት ሰው እንዴ 5 ብር ሳትይዝ ቀኑ ሙሉ እንዴ 300 ብር እኔ ወይ አትምጣ ሰፈር፣ እኔ ራሴ በታክሲ እመጣለሁ። ያለ አንተ ወይ መኪናውን ሽጠው ሽጠው።
ሻረ አሁን ብቻ
አይደለ ሽጠው፣ ብር የለማ ሽጠው ሽጠው። እኔ የሚገዛ ሰው አለኝ። ሽጠው፣ ትሸጣለህ?
እሺ እሸጠዋለሁ።
Nowadays ወንዶች ማለት ነው relationship ኤን private ማድረግ እፈልጋለሁ፣ public ላይ ማውጣት አልፈልግም ምናምን። No baby፣ እኔ እንዴት መታረግ ከሆነ ማለት ነው ቲክቶክ ላይ post አረግሃለሁ፣ ኢንስታግራም ላይ post አረግሃለሁ፣ ፌስቡክ ላይ post አረግሃለሁ፣ ካስፈለገ ደግሞ ማለት ነው ዋትሳፕ ላይ ሁላ post አረግሃለሁ። ከዛ ደግሞ እናት ጋር መጥቼ ስለ እኔና ስለ አንተ እነግራታለሁ። ከዛ ደግሞ የራሴ እናት ጋር መጥቼ ስለ እኔና ስለ አንተ እነግራታለሁ። So the whole world ማለት ነው is gonna find out me and you are together.
እሷን በቤቷ እንደዚህ ማድረግሽ እሱን keep ያደርጋል ወይ ደግሞ እኔ ጋ ያስቀረዋል ምናምን ብለሽ አስበሽ ሊሆን ይችላል። No፣ ቤተሰብ ማስተዋወቅ guarantee አይደለም።
ቦስዬ ቦስዬ፣ አሪፍ ዕቃ አለች ዛሬ፣ ቆንጆ ዕቃ ላሳይሽ። በእናትሽ አሪፍ ዕቃ ና ላሳይሽ። ይኸው ቦስዬ፣ 34 ሰርጎች ላይ የተገኘ ገብስ ነው። የሚገርም ገብስ ነው።
የተሰጣ ገብስ ለኔ ልሸጥ
ማንም የለም። 3 ቀን እመላለሳለሁ እመላለሳለሁ፣ ማንም የለም። በቃ ዛሬ ቦስዬ ግዙኝ። አሪፍ ገብስ ነች።
የእናቴን ገብስ ለኔ ልሸጥልኝ።
የማዘሮት ነው እንዴ? በቃ በሌላ ቀን እንገናኝ።
ደግሞ ሌላ ጊዜ ደግሞ ዲሹን ገንጥለህ ጠብቀኝ።
ኧረ ሽንት መሰለኝ ይሄ ነገር። አቤት ፈዟል ኮምፒውተሩ። ኧረ ጠጣው አጣይ እርግዝና check አድርገህ።
ምንድን ነው? ና በዚህ፣ ና በዚህ ጋር፣ ና በዚህ ጋር። ምንድን ነው? ሃይላንድ ፈልጋችሁ ነው? ሃይላንድ።
ሃይላንድ፣ ሃይላንድ።
ጨፍራ ሃይላንድ ሃይላንድ።
ማን ነው? ፖሊሶች ነን። ምን ፈለጋችሁ? ምንድን ነው? ልናናግርሽ ፈልገን ነው። ስንት ናችሁ? ሁለት። እርስ በርሳችሁ አውሩ። እኔ busy ነኝ።
እዛው አውሩ። ምን እኔን ታናግሩኛላችሁ? ሁለት ከሆናችሁ።
እንዴ!
አንድ ወር ቀረኝ።
ቁጭ ብዬ አንድ ወር ቀረኝ ለአዲስ ዓመት። አንድ ወር ቀረኝ ነው የምላችሁ ለአዲስ ዓመት። ቤት ቤቱ ጋር እንደሾለኩ ወሮቹ ቤቱ ጋር እንደሾለኩብኝ አላውቅም። ምንድን ነው የአፈሳለ ወይ እስክል ድረስ እንዴ ቤት ቤቱ ጋር ነው ሄዳችሁት።
እውነቱን ነው። አመቱ እንዴት እንዳለቀ ማለት ነው። ስንት ሰው ስንት መስከረም ሲጀምር ፕላን ያደረጋችሁ ሰዎች ይኸው ነሐሴ ገብቷል። እንዴት ነው? ከምን ደረሰ ያሰባችሁት ነገር? እኔ የምር ይሄ አመት መስከረም፣ ጥር፣ ከዛ ነሐሴ፣ ይሄው አሁን ደግሞ መስከረም ደረሰ። እንደዛ ነው የሆነው።
Baby መጥቻለሁ እኮ።
እበላለሁ ብለህ ስትበላ።
ወጣ ቤና በራፍ ላይ ቆሜያለሁ። ወጣ ቤና ላጥ ላጥ አድርጌ ዝናብ እንዳይጥል በእናትህ።
አይ አጭሩ ማለት
እሺ፣ ማማ።
ሰላም።
ሰላም ነው። አስደነገጡኝ። ሰላም ናቸው?
ሰላም ምነው በር ላይ ቁመህ ታወራለህ?
አለን። ሰላም ነው።
ይሰማል ታች ድረስ።
ይሰማል። እዚህ አካባቢ ነው ቤታችሁ?
አዎ፣ እኛ አካባቢ፣ እዚህ አካባቢ።
እዚህ አካባቢ። እዚህ ቤት ሀያት የምትበሉች ታውቃታለህ?
አዎ፣ አውቃታለሁ።
ሀዮች ሸፔ ነገር ባለፈው እንደውም ነው የተመረቀችው።
እሺ፣
አቦ እሷ ፍቅረኛ ነጋሽው እና እሷ ጋር በቃ ዝም ብዬ አሁን እሷን ፈልጌ መጥቼ ባለፈው ደግሞ ሮብ ዕለት ዝናብ አልጠምቀው ዝናብ በረዶ በሚጣል ጊዜ የዛን ጊዜ ከኔ ጋር ያደረች በቃ አስገብቼ ቆምጬ ቆምጬ እንዲሁ ምን ልበል ፍቅራችን ተውት።
ውጭ ያደረ ጊዜ
ግን አንተ እንዴት አወቅህ ውጭ ማደሯን?
አይ እኮ የኔ ልጅ ናት። አንተ ጋር ነው ያደረችው ሮብ ዕለት?
አይ።
አንተ ልጅ ነህ ጋሽው?
ተበላ።
የሸርሙጣ ልጅ፣ የሸርሙጣ ልጅ ነው።
ኧረ አይባልም።
አይባልም ምንድን ነው? የሸርሙጣ
ልጄን አመልከ።
ቤተሰቤ እስከ 46 ዓመት ያሳደገኝ እንጂ ከዛ በኋላ ልጅነቱም ያበቃል። ቁፍጠን ብዬ ነው ስሬን የምሰራው። Brother።
ጭራሽ።
46 አንተ ቤተሰብ በጣም እኮ ነው የሚታዘበው። 46 ይላል እንዴ? አይኖርም በህይወት።
አይታዘብም። የኔ ቤተሰብ በጣም mature ናቸው። በጣም።
ኧረ ዝም በል በእናትህ፣ mature እኛ አናውቅም እንዴ? አያት በብረት ምጣድ የተነሳ ጸብ አይደል እንዴ? በመቁያ አናቷን ብሎ የገደላት።
በአያት አይመጣም። በአያት አይመጣም። ሲጀመር ያንተን ሳያት ሲጀመር ቴዘር እየተጫወቱ እግራቸው ላይ ተጠምጥመው አይደል እሳቸው ታች ደም ግፊታቸው እላይ ነክቶ የሞቱት። Smash አመታታቸው ነው የሚገርመኝ። ሲጀመር በቀሚስ እንደዚህ smash ይመታሉ። ግራ ቀኝ አዋክበው እዛ የብሶት አደባባይ ሻምፒዮን ነበሩ። ራሱ ይሄ እንደው መንግስት የእንጨቱን ስልክ እንጨት ቀየረባቸው እንጂ እስካሁን በህይወት ይኖሩ። ከየት ነው የሚያመጡት ካልሲው?
ካልሲ እኮ አይደለም፣ መቀነትና ሻሽ እኮ ነው።
በጣም በቅምጥል ነው ያደጉት።
ኧረ እንዴ ዳይፐር አድርገህ እኮ ነው ያደገችው።
በቃ ሲሞቱ ነገር አድርጎ
ስርዓት ያዝ። እንደዚህ ነገር አይመችም።
በስመ አብ በጣም እኔ አንተ በጣም የሚገርም
በጣም ካቦ ነበረች እኮ የዛ
በቀሚስ smash ይመታል። አንተ ሲጫወቱ እንደው ጉርጌ ሲቆፍሩ ነው ክረምቱን ያስወጡኝ ነበር። አሁን በህይወት ቢኖር ብይ እንጫወት ነበር። አሁን
ከማን ከኔ አያት ጋር? አንተ ጋር እንደዚህ ነገር አይመቸኝም።
ምንድን ነው በሰው አያት አለመምጣት ነው? በእኔ አያት ለምን ትመጣለህ?
ለቀልድ አንዴ እንደዚያ
እንትን አይሞት አያት ግን እንትን ስራ አገኙ።
አባ ሻወር ቤት እዚህ ጋር ነው እንዴ?
አዎ ወንድሜ፣ እዚህ ጋር ነው ሻወር ቤት።
ሰንበር ነው አባቴ።
ብሩ ችግር የለውም። ውሃው በዚህ መንገድ ስለሚያልፍ የውሃውን color አይቼ ዋጋ ተመን እናወጣ።
ቆሻሻ ታይቶ።
ግቢ፣ በዚህ መንገድ ግቢ።
በቃ እሺ።
እና ደግሞ ማለት ነው ውሃ ከግቤ ስለምንስብ ብዙም ውሃ ባታባክን ይመረጣል። ገባክ? ከፈትከው መዝጋት ነው brother። አ? ግቢ።
ኧረ አያሳስብም፣ ችግር የለውም።
አብሽር፣ ብር ችግር የለውም። ግባ ግባ። ምንድነው ስማ፣ በክተሃል እኮ ግባ ዝም ብለሽ ይሁን።
ገና ሳይገባ መልከፍ ጀመረ።
ስማ ምንድነው ከሰል ነው እንደምታጥበው? ምንድነው እየወጣ ያለው color? ስማ አራ እንዴ ቦጅቦጆ አጠና ያውጣ እባክህ። ልብስ ይዘህ ገባ እንዴ? ስማ ካልሲ ማን ጠባለ ብብት ነው አስነካ እንደ ያን ጥቁር አስሙድ የመሰለ ብብት ናውጣ አቴ በእናትህ ናውጣ ና ምንም አዋጣም ያንተ ወንዝ ውስጥ ደተኛ ናውጣ ሂድ ሂድ፣ በዛ ውጣ፣ እንደው በዛ ውጣ፣ እኔ እከፍላለሁ። ሂድ አቴ ቡልቡላ ወንድ።
ተንኮል ተንኮል አብሮት።
ሶፊ ሶፊ።
ሴትዮዋ ላይ ጣሉ።
ቆራሌው አረ ጎሬ ብረት ምጣድ ማንቆርቆሪያ ያለው።
ቆሬ ቆሬ ቆራሌው።
ወይዬ ማማዬው።
እቺ ስንት ትላለህ?
መጥቷል። 4 ብር ይመችሻል።
ኧረ እባክህ 40 ብር ያወጣል።
ምን ነው ይህን ሳሸው ጅን ይወጣል።
እሺ ይሄን ጨምርና 50 ብር ስጠኝ።
10 10 ሳንቲም አጠቃላይ 3 ብር ከ20 ይመችሻል።
ምነው ኢትዮጵያ ላይ ይተኛል እንዴ? ፊቴ ህፃን ልጅ ሲመስል ታታልለኝ ነው እንዴ? እሺ ይሄን ጨምርልሃለሁ።
ይኸው ስሙኒ።
ኧረ ከፍ በል አንተ ሰውዬ እንዴ! ይኸው ይሄን ጨምርኩልህ።
ምን ነው እናቴ እያጠለላችሁ ነው እንዴ? ይባሉ መረቃ ትበሉማ።
ይሄን ጨምሬልሃለሁ፣ 50 ብር ስጠኝ።
እናቴ ጎጆ ወጣሁ እኮ ሌላ ምን ቀረ?
Sister አለች። እሷን ግን በስሙኒ ነው የምሸጣት።
እሷን በስሙኒ ከምገዛ አንቺ ትሻኛለሽ።
ፓስተር ቸሬ ሰሞኑን የገባበትን ውዝግብ በጣም ብዙዎቻችን በ social media ላይ እየተመለከትን ነበረ። ይህንንም አስመልክቶ እንግዲህ የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ንግግር ዙሪያ እንግዲህ መግለጫዎቹን አውጥቷል። መግለጫዎቹና ፓስተር ቸሬ ስለተናገራቸው ነገር ትንሽ ነገር ልበላችሁ። መጀመሪያ ፓስተር ቸሬ ከተናገራቸው ንግግሮች ውስጥ ጥቂቱን ልጋብዛችሁ።
እስራኤል እስራኤል ምናምን ይላል። እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ ኢየሱስ ከዚህ ጋር ነው።
ፓስተር ቸሬ ከዚህ ንግግሩ በኋላም የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ዙሪያ ላይ መግለጫዎችን አውጥቷል። ከመግለጫዎች ውስጥ የተወሰኑትን ልንገራችሁ። ኤምባሲውን በመግለጫው ላይ በአይሁድ ሕዝብ ላይ ከትውልድ ወደ ትውልድ እየተላለፈ የመጣውን የሐሰት ትርክት፣ የስም ማጥፋት እንዲሁም ደግሞ የውሸት ውንጀላ ነው ሲል ኤምባሲው በመግለጫው ላይ ተናግሯል። አክሎም በተለይ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ የጥላቻ ንግግር ነው ሲል ዝርዝር የሆኑ የመግለጫ ጽሁፎችን አውጥቷል። ተጽዕኖ ፈጣሪ ሰዎች እንዲሁም ደግሞ የሃይማኖት አባቶች በተደጋጋሚ እንደዚህ አይነት ንግግሮችን በእስራኤላውያን ላይ አድርገው ያውቃሉ። ይህም ደግሞ ጸብ አጫሪና ጥላቻን የሚያሳይ ነው ሲሉ ኤምባሲው በመግለጫው ላይ አካቷል። እናንተስ በፓስተር ቸሬ ንግግር ላይ ምን አስተያየት አላችሁ? Comment ላይ አስቀምጡልኝ። መልካም።
እናንተስ ምን ተሰማችሁ? እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡ። ከአንተ በላይ ዱርዬ chicks ተፍ ተፍ ስትል።
ማማ አቺ እናቱ አቺ አቺ ናን የማናግረው ማማ አቺ እያናናገረውሽ አንዴ።
እኔ ላይ ሰፍ ሰፍ እያልሽብኝ ነው እንዴ?
አይ።
በያ እኔ አባት እኔ ራሱ ተመችተኛል።
አምልጥ ወንድሜ።
እናቴ ተመችተኛል። ያዘው ያዘው አንቀርም ብትን እናስይዘው ጉድ በያ ማለት ነው። ባለፈው አንዱን ተመችቶኝ ማለት ነው ሂጂ እንመቻች ምናምን ነገር ስለው እንዲህ ምናምን ፊቱን አዙሮ አልገላመጠም። ሂጂ በተቀመጠበት ቂጡ ላይ ገባው። አሁን የተቀመጠበት ቦታ እንዳለ ያስታውሰኛል። ሽንት ቤት ራሱ መቅድ እያለ ነው የሚጮኸው አሉ።
በገዛ እጅ ችግር ውስጥ ገባ። የበያ በያ የሆነች ችግር ሴት ልጅ የፈለገ የምር ወንዳ ወንድ ትሁን ችግር የለውም። Nature ላይ ወንዳ ወንድ ሊያደርጋት ይችላል። ግን እንዲህ የምታወራበት መንገድ ይሄ እንደ ዱርዬ ሲሆን እኔ በጣም ጭራሽ በቃ ውይ ደስ አይልም።
በቃ በጋ ሲገባ በቃ እኔ ስራ ምንም በቃ አይደወልልኝም። ምን እሺ የቤት ኪራይ እንዴት ነው የምከፍለው? እሺ በእናትህ በዚህ እንጨት እባክህ የእነ እንትና እንዲህ አበላሸዋለሁ። እናታችሁ ምን አገር
ሚያው ድመት ነኝ እያለ።
ሚያው የእናትህ ለሻተ እዚህ ሰፈር እየመጣ ታበላሻለሽ። ሁለተኛ ያገኛል።
Hello፣ ዲሽ ተበላሽቶባችሁ?
ክረምት ላይ።
ቆይ አሁን ምሳ እየበላው ነው። መክሰስ ልብላና እራት በልቼ ቁርስ ቆይ ሲጀመር አልሰሩም።
ስራ በሽ ነው።
በቃ አልሰራም። እንዳትደውሉልኝ። መስመር ላይ ደግሞ እየገባብኝ ነው። Hello፣ አዎ፣ የት ላይ ሰፈር ነው? እዚህኛ ሰፈር እዚህ ላይ እዛማ አልመጣም፣ ይርቀኛል እኮ ራይድ ምናምን ካልጠራችሁ እኮ አይሆንም። እንደዛ አልሰራም።
ጥጋብ ጥጋብ።
ኧረ አልሰራም አልሰራም፣ እንዳትደውይልኝ እናት። ወይ ባዩሽዬ፣ ወይ ምን ዲሻችሁ ተበላሸ እንዴ? ምን የእናንተ ዲሽ ደግሞ እኮ እንዴት እንደምወደው በጣም የዋህ ዲሽ ነው። በእናትህ አሁን መጥቼ እሰራዋለሁ። Father የለም። ኧረ ተይ፣ ይኸው አሁን መጣሁ። እናንተ ሰፈር እኮ አቅራቢያ ነኝ።
እኔ እንደውም ግልጹን ለምን አልናገርም? ግልጹን ስናገር ማለት ነው ሁለት አይነት ሴቶች አሉ። ሁለት አይነት፣ ሁለት። አንዷ አብራህ ለፍታ ጥራ ግራ አብራክ በውድቀትህ ወድቃ በመነሳት ተነስታ ከልጆችህ ጋር ምናምን አብራህ ስኬታማ የምትሆን ሴት አለች።
እሺ።
ሌላኛዋ ደግሞ ለፍተህ ጥረህ ግረህ የመጣኸውን ገንዘብ
ሙልጭ
አርጋ አግብታህም ሊሆን ይችላል ይዛብህ ልትሄድ ትችላለች ነው። እንደውም ግልጹን ለምን አልናገርም? ሁለት አይነት ሴቶች ናቸው ያሉት። አንደኛዋ ከእድሜዋ ሸሽታ ትዳር የምትይዝ፣ ሌላኛዋ ደግሞ ችግር ሸሽታ ትዳር የምትይዝ። ችግር የምትሸሸዋ ገንዘብ ካገኘች በኋላ አንተን ትሸሻሃለች። እድሜ የምትሸሸዋ ደግሞ ልጅ ከወለደች ብላም በኋላ ደግሞ ጥላክ ትሄዳለች።
ሴቶቹ እርስ በርስ እንደዚህ ጀምረዋል። አሁን ይህን አሁን ለእኛ መንገር ምን አስፈለገ? ተው እንጂ ገመናችሁን እርስ በርስ ተሸፋፈኑ እንጂ ራሳችሁን አታስጡ። እዚህ
እንዴ ኬክ አይደለችም እንዴ?
ጠበሰች ኬኬ አንተ ስትፈዝ።
Hi፣ እንዴት ናችሁ? ተዋወቁት፣ ባሌ ነው።
Peace ነው።
አያችሁ አይደለ? ከእናንተ ጋር መዋል ማቆሜ እንደዚህ አይነት ቆንጅዬ ልጅ ነው እንድጠብስ ያደረገኝ። ይሄ ፍቅር እንደናንተ አይነት ብረት መዝጊያ የሆነ ባል አያችሁ።
ብረት መዝጊያ ታያለሽ እንዴ? አላየችም እዚህ።
እናንተ ብረት መዝጊያ እዚህ ግንብ ላይ እንደ ሽራሪት እየተለጠፋችሁ ምን ስራ አላችሁ ነው? እድል ብሰጣችሁ እንኳን ከእናንተ ውስጥ የሚያፈቅረኛል?
የሚያፈቅረኝ
ከእኔና ከሱ እኔ አንተ ካዲ ወንድምን
ስትል አንተ ሞሽላቃ ዋሽተኛል እንዴ? ዋሽተኛል
ያራዳ ልጅ በቃ በሌላ ስራ እንገናኛለን። እሺ፣ አመሰግናለሁ።
አዲስ አበባ ከመጥቼ ጊዜ ጀምሮ ሁሌም የምታይልኝ ህልም አለ። እሱ ህልም ምንድን ነው? ማታ ተኝቼ
ቀስ ብለህ አትጩ፣ ለእሱ ንገረው፣ እየተቀበለ እሱ ይነግረኛል።
ማታ ተኝቼ እንግዲህ ትልቅ ሲኖ ትራክ የያዘ መኪና ያራርጠኛል፣ ያራርጠኛል፣ ያራርጠኛል። ወይ አገጨኝም ወይ አስገብቶ ገቢና አስቀምጦ አወስደኝም። ያራርጠኛል፣ ያራርጠኛል።
አመመኝ ራሴን፣ አትጩ።
ይሄ ነው እንግዲህ ህልሙ።
ክፉ እንዳያገኘኝ አውጣኝ አውጣኝ ብላ ተጠብቀኝ በለው ገብርኤልን።
መኪናውን ሊገዛ አይደለም ማለት ነው
እኮ ይቅርታ ሲያደርግልህ ወይ ልትገዛ ይሆናል
እንጂ መኪና አልገዛትም።
እንጂ መኪና አልገዛም፣ አልገዛም ወይ መኪና
ትገዛለህ።
ወፈር ፈልጌ ነበር። ምን ላድርግ?
ይበቃል። ምን ነው አንተ ይበቃል። ደግሞ በዚህ ላይ ውፍረት፣ ደግሞ በዚህ ላይ ውፍረት።
በአምሌ አርቲስት የጫማ specialist ይላል።
የጉድ ሀገር ይላል። መጣ ደግሞ።
ጫማዬን እኮ የትም ብረግጠው እዚህ ነው የማመጣው እኮ። በእናትህ አስቸኳይ ነው። አሁን ሚስቴ ጋር ልሄድ ነው።
ችጋር ትሄድ ነው።
አዎ ጆርዳን ዋና አድርግልኝ። ቀጥለበት ላይ
ይሄ ነው ማረገው ጆርዳን four አይቻልም።
ደስ ያለን በቃ four ም ቢሆን
ኧረ ተው፣ ኧረ ተው አንተ ልጅ ወይ በቃ ቶሎ ለመድረስ ሪቡክ ይሁን። ሪቡክ ቶሎ ይደርሳል እኮ አስቸኳይ።
አስቸኳይ ነው በቃ አድርገው፣ ሪቡክ አድርገው።
ጆርዳን ይቆይ።
ይሄን ደግሞ ለሚስቴ በእናትህ ጥለት ጨምርበትና ሽፎን አድርግልኝ።
ጥለት ጥለት ጨምርበት ሽፎን ላድርገው።
ሽፎን አድርግልኝ ለሚስቴ ለጥምቀት።
ወገቧ ቀድ ነው።
እሱን ወገቧ ቆጥራ ነው። ቆይ እስቲ
ግን እኮ ጥምቀት አልደረሰባት ያባል እንዴ
ወይስ ከዛ ረከቦት አድርጓል?
ረከቦት ይሁን ሲኒና ጀበና ከራሱ አውጥቼ ለስራ ወይ ትገዛለታለህ።
ጥምቀት ከራሱ አውጣኝ።
አንድ አይነት እንደው ከራሱ አዎ፣ እንደዛ ይሻላል።
ይህ ጃኬት ደግሞ ሰፊዎች አይችሉትም ብዬ አንተ ጋር አመጣሁት። በእናትህ አዎ።
ሰፊዎች አይችሉትም። ኧረ ተው፣ ልብስ እኮ ነው፣ ጫማ እኮ አይደለም።
ይሄ ወፍራም ነው፣ waterproof ልታደርገው ነው። በዛውም እኮ ጥይት መከላከያ ልጨምርበት እኮ ነው።
waterproof ከጎረቤታችሁ ጋር ተታረቃችሁ እንዴ?
አልተታረቅንም።
ለእሱ ነው እሱ ሰውዬ እኮ መሳሪያ አለው እንዳይመታ።
መሳሪያ አለው ታውቃለህ መቼስ።
እኔ ደግሞ ምን ይሰማኛል?
ምን ነው?
ምን እንደሆነ ታውቃለህ?
ምን ነው?
ኧረ ተው ልስራ ባረው ተው፣ ኧረ ተው፣ ኧረ ልቅም ይሁን አፍጬ ብትወጋው እኮ በዚህ ወስፌ እኮ አይሰራም እኮ። ጫማ እየገማ የምሰራው እኮ ልጆቼ ላብላ ብዬ እኮ ነው። አባት መጥቶ አንድ እግር ጫማ ግዛ ይለኛል። ምንድን ናችሁ? ምን ጉድ ናችሁ? እነዚህ ሰዎች? ኧረ አይደለኝ ከእናትህ ጆርዳን ሂድ
ምን ነው?
የሰው ልጅ ያልዘራውን አያጭድ። ባቄላ ዘርተህ ሽምብራ አትጠብቅ። ክፉ ዘርተህ መልካም አትጠብቅ። በአንተ ላይ እንዲደረግ የማትፈልገውን ነገር በሰው ላይ አታድርግ ማለት እኮ በቃ ከዚህ የበለጠ ምን ቃል ያሸንፍ? ማዘን አትፈልግም አይደል? አይደል እኮ ሰውን አታሳዝና። አንተ ሲበድሉ አትወድም እኮ። በፍጹም በፍጹም ሰውን አትበድል። ሰዎች ሲዋሹ አትወድም እኮ አንተም ሰውን አትዋሻ። ጭራሽ ሲያታልሉማ በፍጹም በፍጹም አትፈልግም እኮ። ታዲያ ለምን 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 አንተ ሰዎችን ታታልላለህ? ለምን ካልወደድክ አንተም ሰውን አታታል። ሰዎች ሲጠሉ ምን ይሰማሃል?
ደስ አይልህም አይደለም? አይደል? አዎ፣ ማንም ሰው መጠላትን አይወድም። ስለዚህ አንተም ከመሬት ተነስተህ ሰዎችን በፍጹም አትጥላ፣ አትጥላ።
በዚህ
ብር፣ ኧረ ብር የታል የታል? በል ወደዚህ ጠጋ በል። ኧረ በዚህ ጋር የታል? ኧረ ውይ ያዘው እዚህ ጋር የታል የታል? ኧረ ወይኔ ይኸው እዚህ ጋር ወደዚህ የቱ ጋር? ኧረ ወደዚህ ወደዚህ። ኧረ የታል የታል? አንተ ሊያነሳው ነው፣ ሊያነሳው ነው። አንሳው። ማን ማን? ኧረ ወይኔ ሊያነሳው።
አልሳኩም፣ የምር አልሳኩም። አያስቅም። እንዲህ አይነት ቀልድ እረፉ፣ እረፉ። የሚቀለድና የማይቀለድ እወቁ።
ውይ የትኛዋ ሚስት ማለት ነው ለባሏ ምግብ ሰርታ መመገብ አለባት?
እንዴ ሚስት ሰራተኛ ናት እንዴ?
አይደለም፣ ይኸውልሽ ማንኛውም ታሳሪ መመገብ ግዴታው ነው።
ትዳር ከእስር ቤት ነው።
እነሱ ተጋብተው እንዲፈታ ብለው እየኖሩ ትዳር እስር ቤት ነው። አሁን እነሱ የሚያወሩትን በቁም ነገር ወስዶ እንትን የሚል ተው፣ የራሳችሁ life enjoy እያረጋችሁ ትዳር እስር ቤት ነው ለሌላው ሰው።
ጥላኝ እንዳልሄደች የዛኔም ኮብልላ ለሰርጓ ጠራችኝ እርር ይበል ብላ። ቆርጣ ወይላት ቆርጠኝ ልቤ እንዲንጠለጠል በእውነት አክብራኝ ነው ወይስ ለማቃጠል? ወስኜ እንዳልወስን ሌላ እንዳላገባ ጊዜን ገላብኝ ባፏ አንገብግባ ኑሮዬን እንደ አዲስ ጀመርኩ ስል ድንገት ወርቅ መስላ መታ ጥልቅ በኔ አንገት። ላውልቅሽ አልወልቅም ለምኛት ብትስቅም ልቧን ያሸፈተው ቢሆንም የኔ አቅም ድረድግ ነው እንጂ በባህሪው አልስቅም። አሻረችኝ ያልኳት ለበሽታም ደርሳ ባፈር አራሰችኝ ቀብሬንም ምሳ አያበሳ።
አዲስ አበባ ላይ የታዘብኩት ነገር ምን እንደው ታውቃላችሁ?
እሺ።
ሰው ቆዝሟል። You have no any idea። ሰው ቆዝሟል። ማርያምን ሰው ቆዝሟል። እኔ ከ8 ወር በፊት ስመጣ የነበረው ፊት የአዲስ አበባ ሕዝብ ላይ የለም ነው። አይቼዋለሁ በደንብ። ኧረ በስመ አብ። ሰው ከስራ ወጥቶ ወደ ቤቱ ሲሄድ ማለት ነው ያ አኩርፎ ነው የሚሄደው። ወደ ቤቱ የሚሄድ አይመስልም። ምናልባት የሚበላው ቤቱ ስለሌለው ይመስላል ሲሄድ አላውቅም፣ ግን በጣም ሰው አኩርፏል እና ያሳዝናል። ማርያም ያሳዝናል። ማርያም እና ኑሮ በጣም ከብዷል ማለት ነው። ኑሮ ከብዷል። ማርያም ኑሮ ከብዷል እና እግዚአብሔር ይሁናችሁ።
የሆነ ሰዓት ላይ ተቀምጠ relationship የሚሆን ማለት ነው። ምንድን ነው የደበረሽ ነገር አለ ወይ? Is everything going okay? Are you happy ብሎ መጠየቅ normal ነው ወይ ደግሞ እሺ 'cause I do it ደግሞ እሺ የምር አሁን አድርጌው አውቃለሁ። የአሁኑ እሑድ ያለፈው ዳግማዊ ትንሣኤ ትላንትና I promise to God, are you happy? ደስተኛ ነሽ ወይ? ከዛ አይ እኔ ይኸው ሮብና ሐሙስ ከጓደኞቼ ጋር ኳስ ተጫውተህ ስትመጣ የምታመሸው ደብሮኛል፣ እንደዚህ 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 ምናምን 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 ነገር ካለ emotionally understand ሳታረጋት sense ሳይሰጥልህ አድርገው ዝም ብለህ በቃ አይ እንደዚህ ብላኛለች ምናምን ምናምን ነገር ዝም ብዬ ልግባ ወደ ቤት ምናምን ብለህ አድርገው። ይሄንን ሁላ ነገር ዋጋ ከፍለህለት ራስ ላይ ይሄን ሁላ ነገር ሰርተህ ለ relationship ኡ ጥላ ከሄደች እኔ የሆነ hitman ምናምን አገናኝሻለሁ፣ ያበደ hitman አለ ማስጠበስ ነው።
መቼም ጥላ አትሄድም። እንደዚህ ከሆንክ ጥላ አትሄድም። ያው ይጠቅምሃል።
ባልሽ ከመሬት ተነስቶ ዝም ማለት፣ መተከዝ፣ ብቻውን ጊዜ ማሳለፍ ይፈልጋል። አንቺስ ምን ሆነሃል ብለሽ ስትጠይቂው አጥጋቢ መልስ ሳይመልስልሽ እንደው ሰልችቼ ይሆን፣ ምን አጉድዬበት ይሆን ብለሽ ትጨነቂያለሽ። እንደዛ ከሆነ ከተማርኩት ላካፍልሽ። እኔና ባለቤቴም የተጋባን ሰሞን እንደዚህ አይነት ነገሮች ያጋጥሙን ነበረ። ታዲያ ምን ሆነሃል ብዬ ስጠይቀው አይደለም ለእኔ ሊመልስልኝ ለራሱ እንኳን አጥጋቢ ምክንያት አልነበረውም። እና አንድ ጊዜ የሆነ መጽሐፍ አነበብን። እዚህ መጽሐፍ ላይ ምን ይላል? Cave የሚል ነገር አለና ምንድነው? ምሽግ እንደማለት ነው። ወንዶች ልክ በጣም ስራ ጫና ሲበዛባቸው፣ ሀሳብ ሲበዛባቸው፣ ወይም የሆነ ኃላፊነት ሲበዛባቸው ከራሳቸው ጋር ጊዜ ማሳለፍ ይፈልጋሉ። ከሌሎች ሰዎች ጋር ከመወያየትና ችግራቸውን ከመናገር ይልቅ በውስጣቸው ያንን ነገር እያሰቡት እያዳመጡት ራሳቸው መፍትሄ ለማምጣት የሚፈልጉበት ጊዜ አለ። እኛ ሴቶች ደግሞ በተቃራኒው ምንድነው እንደዚህ አይነት ነገሮች ሲያጋጥሙን ማውራት ይቀልናል፣ ወይም ደግሞ ለሰዎች ሀሳባችንን ማካፈል ቀለል እንዲለን ያደርገናል። እና በዚህ ሰዓት ሴቷ ምን አድርጋ ልትረዳው ትችላለች ይላል። ልክ እሱ እንደዚህ አይነት ስሜት ውስጥ ሲሆን ምን ሆነሃል ከማለት በላይ እስቲ ጊዜህን አሳልፍ ብላ
እሷም የራሷን ጊዜ ማሳለፍ፣ የምትወዳቸውን ነገሮች ማድረግ፣ maybe ቤተሰቦቿ ጋር መሄድ ሊሆን ይችላል፣ ጓደኞቿ ጋር ጊዜ ማሳለፍ ሊሆን ይችላል፣ ወይም ደግሞ movie በማየትም ሊሆን ይችላል። እንደዚህ አይነት ነገሮች በማድረግ ብቻ የራሷን ሰላማዊ የሆነ ጊዜ ማሳለፍ ነው ያለባት። ያኔ ምን ይሆናል? እሱም እየተጨነቀችብኝ ነው ወይም ደግሞ እንደው በእኔ ሀሳብ ውስጥ ገብታ እሷም ተረበሸች ከሚል ሀሳብ ይወጣና ስለ ራሱ በደንብ ትኩረት አድርጎ እንዲያስብ፣ ወደ መፍትሄ እንዲሄድና ሰላሙን እንዲያገኝ ያግዘዋል ማለት ነው። ልክ ከዚህ ስሜቱ ሲወጣ ግን በጣም ፍቅር የሆነ፣ አንቺን የሚንከባከብ፣ የሚያዳምጥሽና ነፃ የሆነ ሰው ሆኖ ታገኘዋለሽ ማለት ነው። ልክ እንደዚህ ልዩነቶቻችንን በደንብ መረዳትና ትዳራችንን መገንባት እንፈልጋለን ካላችሁ አንድ መጽሐፍ ልጠቁማችሁ። Men from Mars, Women from Venus የሚል መጽሐፍ አለ። ወይም ደግሞ በአማርኛም ተተርጉሟል፣ ወንዶች ከማርስ ሴቶች ከቬነስ የሚል መጽሐፍ ነው። አንብቡት፣ በደንብ ትጠቀሙበታላችሁ።
ሚስቶች ይጠቅማችኋል ብዬ ነው። እንዴት ባሎቻችሁን አንዳንድ treat ማድረግ እንዳለባችሁ or ደግሞ ባለትዳርም ያልሆናችሁ ሰዎች ለሆነ ጊዜ ይጠቅማችሁ። ቤተሰብ፣ የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment ይደረግ። ይህንን ቪዲዮ ሁላችሁም ሁላችሁም like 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 ይደረግ። እዚህ ድረስ አይታችሁ ከመጣችሁ ተመችቷችኋል ማለት ነው። ይህን outro ካያችሁ ወዳችሁታል፣ like አድርጉ፣ share ማድረጋችሁ እንዳትረሱ ለወዳጅ ዘመዶቻችሁ። ለቻናሉም አዲስ የሆናችሁ ቻናሉን subscribe አድርጉ፣ የደወል ምልክቷንም on አድርጉ፣ አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።